Entrance ውጤት እንዴት ማየት እንችላለን ላላችሁኝ ተማሪዎች ይኸውላችሁ፣ በመጀመሪያ ቴሌግራም ላይ ግቡ፣ ወይም ደግሞ እዚህ ጋር የምታዩትን HTTPS ምናምን የሚለውን አይደል link ኡን፣ እሱን ምን ታደርጋላችሁ? ባለበት ማለት ነው edit ታደርጉታላችሁ። አሁን ይኸው ለእናንተ ብዬ edit እያደረኩኝ ነው። መጀመሪያ ሙሉን edit ላድርግላችሁ። ይህንን እንደዚህ ኮፒ ታደርጉትና link ኡን እንዳለ ማለት ነው keyboard ኣችሁ ላይ ትመጡና እሱን click ካደረጋችሁ በኋላ ለምሳሌ አሁን የምናየው ውጤት ይሄንን ነው። ይሄ admission number ኡ ነው 5667384። ስሙ ደግሞ ዮናስ ንጉሴ ገብረ ማርያም ነው። ንጉሴ ገብረ ማርያም ነው። እና እናንተ ምንድነው የምታደርጉት? እዚህ ጋር ከ slash ዋ በኋላ ያለውን ሙሉን ታጠፉታላችሁ። ይኸው እንደምታዩት HTTP verify yes ምናምናም temporary የሚለው ከዛ slash ዋ አለ አይደል? ከዛ በኋላ እንደምታደርጉት አሁን እዚህ ጋር የእናንተ ስም አሁን የመጀመሪያው ስሙ አለ አይደል? ካፒታል ታደርጉና ሙሉ ካፒታል ታደርጉና ለምሳሌ እዚህ ጋር ዮናስ ነው የሚለው፣ ሁለቱም ፊደል YO ብላችሁ ትጽፋላችሁ። የስማችሁን ሁለት ፊደል፣ ከዛ ደግሞ የአያታችሁን ማለት ነው። የዚህ ልጅ አሁን የአያቱ ስም ገብረ ማርያም ነው አይደል? G ና E ን እጽፋለሁ። G ና E። ከዛ የአባት ስም ንጉሴ ነው አይደል? NU NU። ከዛ በኋላ የምናደርጋለን is equals to ምልክት እናደርግና ይህንን admission ቁጥሩን እናስገባለን ማለት ነው። Admission ኑ 566 73 84 ይሆናል ማለት ነው። Then ምን አደርጋለሁ? ይህንን እንደዚህ ኮፒ አድርገውና እዚህ ጋር አሁን እኔ አሁን እንትን ላይ ስለሆነብኝ ነው ኮፒ ማድረገው። እናንተ ቀጥታ እሱን ወስዳችሁ እንትን ማድረግ ነው። ይኸውላችሁ አሁን ይኸው ኮፒ ላድርገው መጥቼ። ኮፒ ካደረጋችሁ በኋላ ቀጥታ እሱን ነው click የምታደርጉት። ይኸው እዚህ ጋር እንደምታዩት ቀጥታ ይመጣላችኋል። Download አድርጉ ይላችኋል። Download የሚለውን click ታደርጋላችሁ። Then ምን ያደርጋል? Download እያደረገ ነው ማለት ነው። አሁን እዚህ ጋር ይኸው complete አለኝ። እሱን click ሳደርገው PDF ኡን ያመጣልኛል። እዚህ ጋር እንደምታዩት የተማሪው ውጤት ነው። ይሄ ተማሪ በኢትዮጵያ ከፍተኛውን ውጤት ያመጣው ተማሪ ነው። 675 ነው ያመጣው። እንደምታዩት ውጤታችሁን በዚህ መልኩ ማየት ትችላላችሁ ማለት ነው። የትምህርት ሚኒስቴር ያስቀመጠው website እየሰራ ስላልሆነ ነው። በዚህ መልኩ ውጤታችሁን ማየት ትችላላችሁ።